ሰላም የጃጊሰው ቤተሰቦች፣ አንድ ባለጠጋ ሰው የጽዳት ሰራተኛ በመሆኑ የአእምሮ በሽተኛ ከሆነች ሴት ፍቅር የያዘውና እሷን ከዚያ ለማስወጣት ይህ ነው ሊባል የማይቻል ትልቅ አደጋዎችን ተጋፈጠ እያለ እጅግ የሚጣፍጥ የፍቅር ታሪክን ሊያስኮመኩመን የዛሬው Barefoot የተሰኘው ፊልማችን በአጭሩ ገለጻ ተደርጎ በመዘጋጀት ወደ እናንተ ቀርበዋል። ታዲያ ከእናንተ የሚጠበቀው ለቻናላችን አዲስ ከሆናችሁ subscribe አድርጋችሁ የደውል ምልክቷን ማብራት፣ ነባር ቤተሰብ ከሆናችሁ ደግሞ like እና share ብቻ ማድረግ ነው። በፊልሙና በገለጻው የተሰማችሁን ማንኛውንም ከስድብ የነጻ አስተያየታችሁን በፍቅር እንቀበላለን። ነገር ግን ገና ጀማሪ ለሆነው ቻናላችን ስድብና ትችትን ያነገበ ባለጌ ምላስን ቦታ አንሰጠውም። በዚህ የጨዋነት መመሪያ ከተስማማን አንድ ጊዜ ቪዲዮን like አድርጉና ወደ ፊልማችን እንግባ። ይህ ሰውዬ ጄ ይባላል። ምንም እንኳን በጣም ሀብታም ከሆነ ቤተሰብ ውስጥ ቢወለድም ከቤተሰቦቹ በተለይም ከአባቱ ጋር ምንም ሊስማማ ስላልቻለ ራሱን ችሎ ብቻውን በሎስ አንጀለስ ለመኖር ወስኗል። እንዳለመታደል ሆኖ ግን ቁማር የመጫወት ሱስ ተጠናውቶት በዕዳ ውስጥ ተዘፍቆ ስለነበር ሕይወት ለሱ እንዳሰበው ቀላልና መልካም አልሆነችለትም። በዚህ ምክንያት በአእምሮ ህሙማን ሆስፒታል ውስጥ በጽዳት ሰራተኛነት ተቀጥሮ ለመስራት ተገደደ። በዚያው ቀን ጄ ወደ መጠጥ ቤት ሄዶ በድንገት ቪንሰንት ከተባለ የገንዘብ አበዳሪው ጋር ተገናኘ። ቪንሰንት በወቅቱ ዕዳ ለመሰብሰብ እየሞከረ ነበረ። ነገር ግን ጄ ምንም ገንዘብ እንደሌለ ይነግረዋል። እንዳልዋሸው ለማረጋገጥ የጄን ቦርሳ ከፈተሸ በኋላ ቪንሰንት እስከ አርብ ድረስ ጊዜ ሰጠውና ካልቻለ ግን ሰዎቹ እንዲገሉት እንደሚያደርግ አስጠነቀቀው። በቀጣይ ቀን በስራ ቦታ ላይ ጄ ከስራ ባልደረባው ገንዘብ ለመበደር ፈልጎ ነበር። ነገር ግን የስራ ባልደረባው ምንም ገንዘብ የለኝም ይለውና በምትኩ ጄ ወደ ቤት ሄዶ በታናሽ ወንድሙ ሰርግ ላይ እንዲገኝና በዚያውም አባቱን ገንዘብ እንዲጠይቀው ይመክረዋል። ለስራ ባልደረባው ስለ ምክሩ ምስጋና ያቀርብና ጄ ለወላጆቹ ደውሎ ወደ ኒው ኦርሊንስ ቤቱ ሊመጣ እንደሆነ ለመንገር ወሰነ። በሚደውልም ሰዓት ጄ በትልቅ የአእምሮ ሆስፒታል ውስጥ አስተዳዳሪ ሆኖ እንደሚሰራና አንዲት ቆንጆ ነርስ የሴት ጓደኛ እንዳለችው በመናገር ይዋሻል። አባቱም ይህን ሲሰማ ሲመጣ ፍቅረኛውን ይዞ እንዲመጣ ነገረውና ጄ ቃሉን እንዲያከብርለት አዘዘው። እድሜ ለውሸቱ በስራው ላይ ያሉ ነርሶችን በሙሉ አብረውት እንዲሄዱ ለመጠየቅ ሞክሮ ነበር። ነገር ግን ቁማር የሚወድና ሰካራም መሆኑን ሁሉም ስለሚያውቅበት ማንም ፈቃደኛ ሊሆንለት አልቻለም። በምሳ እረፍት ሰዓትም ጄ በርትልማን ወደሚባል ዶክተር ቢሮ ዘንድ ተጠራና ሄደ። እዚያም እንደደረሰ ዶክተር በርትልማን ለአእምሮ ህመምተኛ ተገቢ ያልሆነ መጽሔትና አልኮል አቅርቧል በማለት ከሰሰውና ተቆጣው። በመቀጠልም ጄ ከዚህ በኋላ ከማንኛውም ታካሚ ጋር እንዳይገናኝ አስጠነቀቀው። ዶክተር በርትልማን ጄን ከወቀሰ በኋላ አዲሷን ታካሚ ዴዚን ይገናኛታል። ዴዚ እናቷ ከሞተችበት ጊዜ አንስቶ ጤንነቷ ልክ አልነበረም። ስለ እናቷ አብዝታ እየቃዠች በፍርሃት ውስጥ ትሰጥማለች። ሁኔታዋ የአእምሮ ሆስፒታል እንድትገባ አስገድዷታል። በዚያ ሌሊትም ዴዚ በከባዱ ጩኸት አሰማች። እግረ መንገዱን ጄ በድንገት ሲያልፍ ያደምጣትና በቀጥታ ወደ ክፍሏ ሲገባ አንድ በሽተኛ ዶክተር መስሎ መድኃኒት ሊያስቅማት ሲታገል ተመለከተው። በቡጢ ከላይዋ ላይ መቶት ያነሰዋል። በሽተኛውን ካስወገድላት በኋላ ጄ የበለጠ ጥንቃቄ እንድታደርግ ይነግራትና ከሆስፒታሉ ይወጣል። ነገር ግን ዴዚ ከኋላው እየተከተለችው ነበርና አብራው መምጣት እንደምትፈልግ ትነግረዋለች። ጄ ግን አልፈቀደላትም። ታክሲ እንድትሳፈር ወይም ለቤተሰቧ እንድትደውል በመንገር ገንዘብ ሰጣትና ከዚያው ሄደ። ነገር ግን ሊጨክንባት ስላልቻለ በስተመጨረሻ ከራሱ ጋር ወደ ክለብ ይዟት ይሄዳል። ወደ ክለቡ ሲደርሱ ጄ የክለቡ ዳንሰኞችን ተገናኝተው ከመካከላቸው አንዷ የሴት ጓደኛው በመምሰል በወንድሙ ሰርግ ላይ ብትገኝለት ሊከፍላት እንደሚችል ይነግራቸዋል። በሚያሳዝን ሁኔታ ማንም መሄድ ግን አልፈለገም ነበር። በድንገት የክለቡ ጠባቂ ጠርቶት ዴዚ በክለቡ የሚገኙትን ዳንሰኞችን እያስቸገረች እንደሆነ ይነግረዋል። በዚህም ምክንያት ከክለቡ ይባረራሉ። ጄ በዚህ ግራ መጋባት ውስጥ ሆኖ በድንገት ዴዚን የሴት ጓደኛው አድርጎ ከሱ ጋር እንድትታይ ለማድረግ ወሰነ። በማግስቱም ጄ ዴዚን ወደ ኒው ኦርሊንስ ይዟት ይሄዳል። በጉዞው ወቅት ጄ ለዴዚ እሱ በሚሰራበት የአእምሮ ሆስፒታል ውስጥ እሷ ነርስ ሆና እንደምትሰራ ደጋግሞ ያስታውሳት ነበር። ግራ ቢገባትም ዴዚ የጄን ትዕዛዝ እሺ ብላ ተቀበለችው። በአውሮፕላን ውስጥም ዴዚ በመታጠቢያ ክፍል ውስጥ እየጮኸች አጠገቧ ያለ ሰውዬ ሲተኛም መብራቱን በላዩ ላይ እያበራችና VIP ክፍል ውስጥ ያለ ፍቃድ እየገባች የአውሮፕላኑን ሰራተኛና ጄን የነፍስ ስራ ሆነችባቸው። ከጥቂት ደቂቃዎች በኋላም ወደ ጄ ወላጆች መኖሪያ ቤት ደረሱ። ዴዚ ወዲያውኑ ከጄ እናት ጋር ተዋወቀችና ከዚያም ዴዚ ወደ እንግዳ ክፍሏ ሄዳ ከምሳ በፊት እንድታርፍ ተነገራት። በዚህ መሃል ጄ ለማጨስ ወደ ውጭ ሲወጣ አባቱ መጥቶ ና እስቲ እንወያይ አለው። ከዚያም አባቱ ወደ ጋራጅ ወስዶት ብዛት ያላቸው መኪናዎችንና በቅርቡ የገዛውን ውድ መኪና አሳየው። በዚያው ምሽት ራት ላይ እያሉ ወንድሙ ጄሪ ለጄ አሁን ስላለበት የስራ ሁኔታ ጥያቄ ያቀረበለት። ጄ በትልቅ የአእምሮ ሆስፒታል ውስጥ አስተዳዳሪ ሆኖ እንደሚሰራ ነገረው። ይህን የሰማችው ዴዚ ሳቋ ያመልጣታል። ይሁን እንጂ ምንም ነገር አላለችም ነበር።
ቀጥሎም ጄ አዲስ ስራ ሊጀምር እንደሆነና ተጨማሪ ካፒታል እንደሚያስፈልገው ይነግራቸዋል። አባቱ የጄ ንግግርን ተጠራጥሮ ነበር። ነገር ግን ዴዚ ፈጠን ብላ አባቱን ለማሳመን ሞከረች። በመጨረሻም አባቱ ተስማምቶ የተወሰነ ገንዘብ ሊያበድረው ተስማማ። ከዚያም ጄ ዴዚን ስለ እርዳታው አመሰገናት። በማግስቱ ጠዋት ጄ እናቱ ቀስቅሳው አነሳችው። ምክንያቱም ደግሞ ዴዚ በሚገርም ሁኔታ መታጠቢያ ቤቱን እያጸዳች ነበር እንደ ሰራተኛ። ጄ ይህን ሲሰማ በፍጥነት ወደ መጸዳጃ ቤት አመራና ዴዚን ቀርቦ ለምን እንዲህ ታደርጊያለሽ ብሎ ጠየቃት። ዴዚም ጽዳት ማለት የዕለት ተዕለት ተግባሯ እንደሆነ ትነግረዋለች። ያኔ እናቷ በሰው ቤት ውስጥ መወደድ ከፈለገች የቤት ውስጥ ስራዎችን በደንብ እንድትሰራ ትመክራትና ታስገድዳት ነበር። ከዚህ ነገሯም ለመገላገል ብላም እንደገደለቻት በድንገት ስትነግረው ጄ ክው አለ። ከጥቂት ደቂቃዎች በኋላ የሰርጉ ስነ ስርዓት ከመድረሱ በፊት የጄ እናት በድንገት ዴዚ በጣም የተገላለጠ ልብስ ለብሳ አየቻትና በቤተሰቡ የተለመደ ስርዓት ያለውን ልብስ እንድትለብስ ጠየቀቻት። ጄ በዚያ ምሽት የዴዚን የውበት ገጽታ ባየ ጊዜ ልቡ ከደረቱ ፈንቅላ ልትወጣ ነበር። በመጨረሻም የሰርግ ስነ ስርዓቱ ተጀመረና ዴዚ በሙሽሮች መራመጃ ላይ ለድምቀት የተበተኑትን አበቦች እንዳይረገጡ በማለት ዝቅ ብላ ስትሰበስባቸው ጄ ተመልክቶ የሚገባበት ጠፋው። ጄ ራሷን እንዳታዋርድ በፍጥነት ማስቆም ነበረበት። ከዚያ በኋላ ዴዚ እየተዘዋወረች በሰርጉ ላይ የተገኙትን ሰዎች ተዋወቀች። ዴዚ የጄ ፍቅረኛ መሆኗን ሲያውቁ ወዲያው ስለ ጄ መጥፎ ነገር መናገር ጀመሩ። ጄ ከሰው ሚስት ጋር የሚተኛና ከባድ ሰካራም እንደሆነ ማውራታቸውን ቀጠሉ። ከጥቂት ደቂቃዎች በኋላ ዴዚ ጄን አገኘችውና አብሯት እንዲጨፍር ጠየቀችው። ከዚያም በኋላ ወደ መደነሻው አዳራሽ ሄደው አብረው በጋለ ስሜት መደነስ ጀመሩ። በዳንሱ እየተዝናኑ ሳለ የጄ እናት ወደ እነሱ ቀረበችና ጄን ወደ ራሷ ወሰደችው። ዴዚም ከጄ አባት ጋር እንድትጨፍር ተጋበዘች። ያኔም የጄ አባት ስለ ጄ እውነተኛው ስራው ይጠይቃታል። ነገር ግን ዴዚ ልትነግረው ፈቃደኛ አልነበረችም። እሱ ግን አእምሮዋ እስኪጨነቅ ድረስ ተጭኗት ይጠይቃታል። እሷም በጭንቀት ህመሟ ተነሳባት። በዚህም ምክንያት የጄ አባት ዴዚን ወደ ሆስፒታል መውሰድ እንዳለበት ይነግረዋል። ነገር ግን ጄ እምቢ ይለውና ዴዚ ፍጹም ደህና እንደሆነች ይነግረዋል። ጄ በአባቱ የጥርጣሬ ጥያቄዎች ተሰላችቶ ነበርና በስተመጨረሻ ተናዶ በአእምሮ ህመሟን ሆስፒታል ውስጥ የጽዳት ሰራተኛ ብቻ እንደሆነና ዴዚም በዚያ ታካሚ እንደሆነች እውነቱን ተናገረ። ይህም አባቱን እጅግ ያበሳጨዋል። ከዚያም ጄ እና ዴዚ ተያይዘው ከዚያ ይወጣሉ። ቤታቸው ሲደርሱም ጄ በ plane ሊሄዱ እንደማይችሉ ተገነዘበ። ምክንያቱም ዴዚ የአእምሮ ህመሟን ሆስፒታል ውስጥ ታካሚ መሆኗ ታውቆ ነበር። ጄ ወደ ሎስ አንጀለስ ለመመለስ የአባቱን አዲስ መኪና ሰርቆ ለመውሰድ ተገደደ። በዚያው ምሽት ሁለቱም ከኒው ኦርሊንስ ወጥተው ሄዱ። በጉዞ ወቅት ዴዚ በመኪናው በጣም ተገርማ መጮህ ጀመረች። ይህም ጄን የበለጠ እብድ ያደርገዋል። በመጨረሻም ጄ ዴዚን በመሳፈሪያ ጣቢያው ሊተዋት ወሰነ። ከዚያም አንድ ሰው እንደሚደውልላት ይነግራትና ባለችበት ትቷት ይሄዳል። ከዚህ ድርጊቱ የከፋው ደግሞ ዴዚን ብቻዋን በጣቢያ ውስጥ ከተዋት በኋላ መኪናውን ለመሸጥ እቅድ አውጥቶ ነበር። ነገር ግን መኪናው በስርቆት ስለተመዘገበ መሸጥ እንደማይቻል ሲነገረው ተስፋ ቆረጠና ተመለሰ። በመንገድ ላይ ሳለም ጄ ከዶክተር የስልክ ጥሪ ደረሰው። ባትርማን በሽተኛውን ስለወሰደበት በጣም ጮኸበት። ጄም በጣም ተበሳጨና ስልኩን ጆሮ ላይ ዘጋበት። እይታው በድንገት መኪና ውስጥ ወደ ቀሩት የዴዚ ጫማዎች ላይ ያርፋል። ልቡ ይነካና የጥፋተኝነት ስሜት ተሰምቶት ወደ እሷ ለመመለስ ወሰነ። ይህ በእንዲህ እንዳለ ዴዚ እስከ ምሽት ድረስ ጄ እስኪመለስ ድረስ በሚያሳዝን ሁኔታ እየጠበቀችው ነበር። በጣም ረጅም ሰዓት ስለተቀመጠች አንድ የጥበቃ ሰራተኛ ቀርቦ ብቻዋን እንዳትሆን ምን ልርዳሽ ሲላት ዴዚ የወንድ ጓደኛዋን እየጠበቀች እንደሆነ በመግለጽ ሙሉ በሙሉ ምንም አይነት እገዛ እንደማያስፈልጋት ነገረችው። ምሽት ላይ ዴዚ ወደ ጥበቃ ኃላፊው ቀርባ ወደ ቤት በቃ መልሱኝ ብላ ለመጠየቅ ወሰነች። ነገር ግን በድንገት የጄን ኮቴ አድምጣ ወደ ኋላ ዞር ስትል እሱን ተመለከተች። በእርግጥም ጄ ተመልሶ ነበር። ወዲያው የደስታ እንባ ከዓይኖቿ ፈሰሰች። በማግስቱ ጄ ዴዚን ወደ ሱፐርማርኬት ወሰዳትና እሱ ከውጭ እያጨሰ ሲጠብቃት እሷ ደግሞ ውስጥ ገብታ እንድትገዛዛ ጠየቃት። ብዙም ሳይቆይ የፖሊስ መኪና ከፊት ለፊቱ ሲያልፍ ተመለከተና ወዲያውኑ ዴዚን ከዚያ ለማሸሽ ወደ ሱፐርማርኬቱ ገባ። ፖሊሱ ጄ እና ዴዚ ሲሸሹ ተመልክቷቸው እነሱን ለማሳደድ ወዲያው ወደ መኪናቸው አመሩ። በፖሊስ መኪና እየተባረሩ ሳለ ጄ በ highway መንገድ ይጓዝና ፖሊሶቹን ያታልላቸዋል። በዚያ ምሽት ዴዚ መንዳት ስለማትችል መኪናውን አቁሞ ለማረፍ ወሰነ። ብዙም ሳይቆይ የፖሊስ መኪና ወደ መኪናቸው ሲጠጋ ዴዚ ቀሰቀሰችው። ጄ የመኪናቸውን በር አንደኛው ፖሊስ እያንኳኳ መሆኑን ሲያውቅ ወዲያው ተደበቀ። ፖሊሱ ለብዙ ሰዓት መደብደቡን ሲቀጥል ዴዚ በሩን ከፈተች። ፖሊሱ ወዲያው ወደ መኪና ውስጥ ገባ። ነገር ግን ምንም ነገር ማግኘት አልቻለም ነበር። በመጨረሻም ፖሊሱ በጫካ ውስጥ ጄን ለመፈለግ ወሰነ። በዚያው ቅጽበት ዴዚ ወዲያው ለጄ ፖሊሶች ጫካ ውስጥ እየፈለጉት እንደሆነ ነገረችውና አስቀጥላ እንዳይከተላቸው የመኪናውን ቁልፍ አርቃ ለመወርወር ወደ ፖሊሶች መኪና አመራች። ከዚያም በፍጥነት ቦታውን ለቀው ወጡ። ወደ ካምፕ ጣቢያ ደረሱና እዚያ ካሉት ሰዎች ጋር ተቀላቀሉ።
በኋላም መኪናው ውስጥ ጄ መተኛት አቃተውና ወደ ዴዚ ቀርቦ ለተወሰነ ጊዜ እንድታወራው ጠየቃት። ዴዚ ጄ ከሌላ ሰው ሚስት ጋር ይተኛል ተብሎ ስለሚወራው ነገር ትጠይቀው ጀመረች። ጄ ጉዳዩን አምኖ ይህንንም ያደረገው አብሮ ከሚተኛቸው ሴቶች ገንዘብ ለማግኘት ሲል በመገደዱ እንደሆነ ይነግራታል። ከዚያ ብዙም ሳይቆይ ጄ ለመተኛት ይሄዳል። በማግስቱም ጉዟቸውን ቀጥለው ወደ ነዳጅ ማደያ parking ይደርሳሉ። በዚያም ጄ ለዴዚ መኪና እንዴት መንዳት እንዳለባት ለማስተማር ሞከረ። ነገር ግን እሷ ማድረግ እንደማትችል ስትጨናነቅ ቆየች። ነገር ግን ጄ ማድረግ እንደምትችል ሊያረጋግጥላት ይሞክራል። ብዙም ሳይቆይ ጄ ከዶክተር በርትልማን ተደውሎለት ወቀሳ ይቀበል ጀመረ። ምክንያቱም ዴዚ እስካሁን ድረስ ወደ ሕክምና ማዕከሉ አልተመለሰችም። ቀጥሎም ጄ ወደ ሆስፒታሉ እያመጣት እንደሆነ ይገልጽለታል። ዴዚ በድንገት ንግግራቸውን ሰማችና በጄ በጣም ተናደደች። ከዚያም በመኪናው ለመጥፋት ሞከረች። መኪናውን አስነሳችና ብዙም ሳትጓዝ ተጋጭታ ቆመች። ጄይም እንድትረጋጋ ለማድረግ ሞከረ። ጄ ዴዚን ወደ ምግብ ቤት ወስዶ ከዚህ ቀደም ስላጋጠማት ችግሮች አንድ ባንድ ይጠይቃት ጀመረ። ዴዚም አንድ ቀን ምሽት እናቷ ስትጮህባትና እሷን ማየት እንደማትፈልግ እያስፈራረቻት እንደ እብድ ሲያደርጋት ተመልክታት ነበር። ነገር ግን በቀጣይ ቀን እናቷ ያለምንም ምክንያት ሞታ ተገኘች። እናም በድንገት ደህና መሆኗ እየታወቀ ወደ ሆስፒታል እሷ ተወሰደች። ይህም ከባድ ስሜት ፈጥሮባት ነበር። ጄይ መልሶ ወደ ሆስፒታል እንደሚወስዳት ከዶክተሩ ጋር በስልክ ሲያወራ መስማቷ በጣም እንዳስፈራት ተነግረዋለች። ጄይ በሀዘን ስሜት የተናገረችውን ታሪኳን ካደመጠ በኋላ ወደ ሆስፒታል እንደማይወስዳት ቃል ይገባላታል። በሌላ በኩል ደግሞ የጄን የቦታ አቅጣጫ ተከታትለው ፖሊሶች ወዲያ ወዳለበት ደርሰው በቁጥጥር ስር አዋሉት። የጄይ መታሰር ዜና በስተመጨረሻ ወደ እናቱ ጆሮ ደረሰ። ይህም እናትየውም በጣም አስቆጣት። የገዛ ልጁንም ጠቁሞ ያስያዘው አባቱ መሆኑን ጠርጥራ ወደ እርሱ ቀርባ ወቀሰችው። ይህ ንግግሯን እንደሰማ የጄ አባት በጣም ተናደደ። በማግስቱም ጄ ከእስር ቤት ተለቀቀ። ነገር ግን ማን እንዳስፈታው ስላልተነገረው ግራ ተጋባ። በድንገት ግን ወደ ኋላ መለስ ብሎ ሲመለከት ከእስር ቤት ያስወጡት ወላጆቹ እንደሆኑ ተረዳ። ያን ቀን ከሰዓት በኋላ ጄ ወደ መኖሪያ ቤቱ ተመልሶ ክፍሉ ትርምሱ ወጥቶ ሲመለከት በጣም ደነገጠ። በመስኮት ቀርቦ ሲመለከት የቪንሰን ሰዎች ከውጭ ሊደበድቡት ተዘጋጅተው እየጠበቁት ነበረ። ይህን የተረዳው ጄ በፍጥነት ወደ ሆስፒታሉ ተመለሰ። ነገር ግን ሊገባ ሲል ዶክተር ባርትልማን እንዳይገባ ስላገደው ከሆስፒታሉ እንዲወጣ ተገደደ። ጄ ህይወት አሰልችታው ስለነበር ህይወቱንም የመቀጠል ፍላጎት አጥቶ ራሱን ለማጥፋት በባቡር ሀዲድ ሄዶ በጀርባው ተጋደመ። ይሁን እንጂ የወሰደው እርምጃ እዚያ በተገኘ የፖሊስ officer ይከሽፍና ወዲያው ለሆስፒታል ተደወለ። ከዚያም ዶክተር በርትልማን ወደ ሆስፒታል መልሶ አስገባው። ነገር ግን በዚህ ጊዜ ከሱ ባህሪ ጋር የተያያዘ ሕክምና እንዲያገኝ እንጂ እንዲሰራ ለማድረግ አልነበረም። በዚያው ቅጽበት ጄ ዴዚን ጤነኛ ናት በማለት ወደ ቤቷ እንድትሄድ እንዲፈቅድላት ዶክተር በርትልማንን ጠየቀው። በተለይ የዴዚን ታሪክ ከሰማ በኋላ የአእምሮ ህመም እንደሌለባት በጣም እርግጠኛ ነበር። ዶክተር በርትልማን ይህንን ከሱ ሲሰማ ግራ ተጋባ። በሌላ በኩል ደግሞ ዴዚ ጄ ከእስር ቤት እንደተለቀቀ ሰማችና ጠባቂዎቹ ከጄ ጋር ለመገናኘት እንዲፈቅዱላት ጠየቀቻቸው። ነገር ግን በሚያሳዝን ሁኔታ ጠባቂዎቹ ሊፈቅዱላት አልቻሉም። ይህም በኃይለኛው እንድታለቅስ ያደርጋታል። በዚያ ምሽት ጄ በሆስፒታል ውስጥ ባለው ክፍል ተኝቶ ሳለ አስቀድሞ ያለበትን ቦታ የሚያውቀው የቪንሰን ቅጥረኛ ከኋላው መጥቶ አነቀው። እንደ እድል ሆኖ ብዙም ሳይቆይ ሌላ ታካሚ ሁኔታውን ተመልክቶ ወዲያው ለጄ ደርሶለት አዳነው። በማግስቱ ዶክተር በርትልማን በሆስፒታል ሲታከም ወደ ነበረው ጄ ዘንድ ሊጎበኘው መጣ። ቀጥሎም ዴዚን በተሳሳተ መንገድ ስለተረዳት ይቅርታ መጠየቅ ጀመረ። አስቀድሞ ጄ ለሱ የተናገረው ነገር እውነት ሆኖ ተገኘ። በስኪዞፈርኒያ በሽታ ስትሰቃይ የነበረችው ዴዚ ሳትሆን እናቷ ብቻ ነበረች። በነገራችን ላይ ስኪዞፈርኒያ ማለት የአንድን ሰው አስተሳሰብ፣ ስሜትና ባህሪ የሚጎዳ ስር የሰደደ የአእምሮ ችግር ነው። ምልክቶቹም ቅዠት፣ መቀበጣጠርና የተዘበራረቁ ወይም ያልተደራጁ ሀሳቦችን አምኖ መቀበል ናቸው። ለማገገም የመድኃኒትና የረጅም ጊዜ የሕክምና ክትትልን ይጠይቃል። ከጥቂት ቀናት በኋላ ዴዚ ደህና መሆኗን ሁሉም ሰው ቢያውቅም ዶክተር በርትማን ግን እስከ መጨረሻው ክትትል አድርጎላት ምንም አይነት የአእምሮ ችግር እንደሌለባት አረጋገጠ። ከዚያም በኋላ ከሆስፒታሉ እንድትወጣ ሊያሰናብታት ወሰነ። ይህንን የሰማችው ዴዚ ወዲያው ልብሷን ጠቅልላ ሁሉንም የሆስፒታሉ ሰራተኞችን በተለይም ከእስር የፈታትን ዶክተር በርትማንን በፍቅር ታሰናበተች። ጄ ከጉዳቱ አገግሞ ከሆስፒታሉ ሊወጣ ሲል ከአባቱ የተላከ ደብዳቤ ደረሰው። በደብዳቤ ውስጥም አባቱ ሁሉንም ዕዳውን ለመክፈል እንዲጠቀምበት በሚገልጽ አጭር ማስታወሻ የታጀበ በጣም ብዙ የገንዘብ መጠን የተጻፈበት ቼክ አስቀምጦለት ነበር። ቀጥሎም ወደ ቤት ተመልሶ አብሯቸው እንዲኖር የሚጠይቅም መልእክት አስፍሮለታል። ከዚያ በኋላ ጄ በደስታ ፈጥኖ ወጥቶ ዴዚን ለማግኘት ሄደ። ሲገናኙም ናፍቆታቸውን በመተቃቀፍ ያክሙትና በመካከላቸው የቆሰለ ልብን የሚያድን ሞቅ ያለ ፍቅር ድባብ ይፈጥራሉ። ከዚያም ከሆስፒታሉ ወጥተው በአንድነት ህይወታቸውን በተሳካ መልኩ ለመምራትና ታሪካቸውን በፍቅር ገጽ ላይ በደማቁ ሊያሰፍሩ በመወሰን ፊልማችን ይጠናቀቃል።
የተወደዳችሁ ቤተሰቦች፣ ከዚህ ፊልም ምን አገኛችሁ ብዬ በጠይቅና መልሳችሁን በ comment ማስቀመጫ ላይ ብመለከት በጣም ደስተኛ ነኝ። እንዲህ አይነት ተወዳጅ የፍቅር ፊልሞች እንዲደርሳችሁ subscribe አድርጋችሁ የደወል ምልክቷን ማብራታችሁን እንዳትረሱ። ፊልሙን በታዛዥነት like አድርጋችሁ ስለጀመራችሁ አመሰግናለሁ። ቀጣይ ምን ይሰራላችሁ? እስቲ ጻፉልኝ። ጥያቄያችሁን አሟልቼ እናንተን ለማስደሰት ተመልሼ እስክመጣ ድረስ በቃ ሳምንቱ የእናንተ ይሁን። መልካም ጊዜ፣ መልካም ቆይታ። ቻው።